طيب، قال وأعظم داء أصيبت به الأمة፣ በጣም ከባድ የሆነ በሽታ ይላል። أصيبت به الأمة، أمة الإسلامية يعني የተመታችበት የሆነ በሽታ ነው። ምንድነው ከተባለ هو الجهل። ይሄ ምንድነው? መሀይምነት ነው፣ ያለማወቅ ዲናቸው ላይ ማለት ነው። አማርኛ ያለ መጻፍ ያለማወቅህ ላንተ ጀህል አይደለም። ሰዎች ከመሆኑም ጋር ጃሂል ነህ ይላሉ። አንተ አረብኛ እያነበብክ፣ ቁርአን እየቀራህ፣ ተው አላህ ስብሓነሁ ወተዓላን ብቸኛ አድርገህ እያመለክ አንተ ጃሂል ነህ ይልሃል። ወላሂ አንተ ጃሂል አይደለህም። አንተ በዲንህ ዓሊም ከሆንክ አረብኛ አማርኛ ጽሁፍ ያለማወቅህ ጃህል አይደለም። ብታውቅ ይጠቅምሃል አይጠቅምም? ይጠቅምሃል። ባታውቅ ይጎዳሃል? አትጎዳም። ርዝቅህ እንደሆነ ካንተ ጋር ነው። أهم شيء ጀህልህ ዲንህ ላይ አይሁን። ጀህልህ ዲንህ ላይ ከሆነ نعم በጣም ትልቅ የሆነ በሽታ ነው። قال فهو داء قاتل፣ እሱ ጅህልና ማለት ነው ገዳይ የሆነ በሽታ ነው ይላል። كما قال الإمام ابن القيم رحمه الله تعالى፣ ኢብን አልቀይም እንዳሉት ኑንያ በተባለው ምናቸው ላይ፣ ቀሲዳቸው ላይ ከ1000 በላይ ቀሲዳ በተውሂድ ዙሪያ፣ በምክር ዙሪያ፣ በጀነት፣ በጀሀነም፣ يعني ሱብሓነላህ ምን የነበረ ባሕር የሆነ ዓሊም ነበረ። በዛ ዙሪያ ምርጥ የሆነ ግጥም ገጥሞ ኑንየት እብን አልቀይም በመባል ትታወቃለች። ለምንድን ነው ኑንያ የተባለችው? የግጥሙ መጨረሻው ሁሉም ምንድነው? ኑን ነው። የግጥሙ መጨረሻ ሁሉ ምን ስለሆነ? ኑን ስለሆነ ነው ኑንየት እብን አልቀይም የተባለው። قال في ذلك والجهل داء قاتل وشفاؤه፣ ጀህል ብሎ ማለት ቃትል ነው፣ ይገላል፣ يعني በሽታ ነው አለ። داء በሽታ ነው፣ قاتل ገዳይ የሆነ፣ وشفاؤه የዚህ ገዳይ የሆነ በሽታ መድኃኒቱ ግን አለ أمران في التنزيل متفقان፣ ሁለት ነገሮች ናቸው። ለዚህ ገዳይ ለሆነ በሽታ ለጀህል ማለት ነው። ሁለት ነገሮች ናቸው። في التنزيل ቁርአን ላይ የመጡ ሐዲስ ላይ የወረዱ ሁለት ናቸው መድኃኒቶቹ አለ። متفقان የተስማሙ የሆነ፣ ከቁርአንና ከሐዲስ የመጡ የተስማሙ የሆኑ ሁለት ነገሮች ናቸው አለ። ምንድናቸው? نص من القرآن أو من سنة፣ نص من القرآن ከቁርአን የመጣ ነው አለ። ومن سنة أو من سنة ወይም ደግሞ ከሱና ከነቢያችን صلى الله عليه وسلم ሐዲስ የመጣ። طيب፣ እነዚህ ናቸው መድኃኒቶቹ። ያ የጀህል መድኃኒቱ إما ቁርአን ነው ወይም ደግሞ ሐዲስ ነው። طيب፣ ዶክተሩ ማን ነው? መድኃኒቱን አግኝተናል፣ በሽታውም ታውቋል። ዶክተሩ ጠቢቡ ማን ነው? ምላሹን እብን አልቀይም ይነግረናል። وطبيب ذاك العالم الرباني፣ ለዛ ግን ዶክተሩ አለ አካሚው የሚያክመው አካል ግን ذاك العالم الرباني፣ ያ ሰዎችን ከጀህል አንስቶ ትልቅ ቦታ ላይ በዕልም የሚያደርሳቸው የሆነው ታላቅ የሆነው ዓሊም ነው አለ። ስለዚህ ሰዎች ጀህላቸውን ሊያስወግዱ ከፈለጉ መቀማመጥ ያለባቸው እውቀት ያለው ሰው ዘንድ ነው። መድኃኒቱ እዛ ነው። አንድ ዓጂብ የሆነ ቅሳ እናንተም ሁላችንም የምናውቀው የሆነ ቅሳ ልንገራችሁ። የምናውቀው ነገር ነው። እንደው ቅሳ አልነው እንጂ የምናውቀው ዋቅዒ የሆነ ነገር፣ የምናየው የሆነ ነገር፣ የዛሬ ቅርብ ከ10 ዓመታት በፊት፣ የዛሬ 20 ዓመት አካባቢ፣ የዛኔ ጽምም ባይኖረንም ማለት ነው። ከ15 ዓመት በፊት ጽማቸውን የሚያሳድጉ ሰዎች ምን ነበር ተብለው የሚፈረጁት? አሸባሪ፣ አሸባሪ፣ አዩሃል አሸባሪ፣ ጽምህን ላጨው አሸባሪ ይባላል። ሱሪውን ከጨመረ፣ ሱሪውን ካሳጠረ ይጨመርለታል፣ ሌላ ጌጥ ይለጠፍለታል፣ ሌላ ታፔላ ይለጥፉለታል፣ ወይም ደግሞ ታርጋ ይጻፍለታል። ሱሪውን ያሳጠረ፣ ጽሙን ያሳደገ ባጭሩ አሸባሪ፣ ገዳይ፣ አፍራሽ፣ አጥፊ። ላኢላሃ ኢለላህ። ይሄን ሁላ ጌጥ mass media ዎች ያናፍሳሉ። ቤተሰብም ቤተ ዘመድም አካባቢም ሁሉም አሚን ብሎ ይቀበላል። የመንግስት mass media ዎች አሸባሪዎች ናቸው ይላል።
ህብረተሰቡ ምን ይላል? አሚን። መንግስት ወለዳሊን ይላል፣ እነሱ አሚን ይላል። ሐስቡነላሁ ኒዕመል ወኪል። طيب ንቃብ የለበሱ ሴቶች ኒንጃዎች መጡ። ኒንጃ ይላል። ኒንጃ ምን ማለት ነው? ኒንጃ በዛን ዘመን የጃፓን ፊልም ነበረ። ሰዎቹ የሚለብሱት ጥቁር ነው። ነጭም ቢለብሱ ፊታቸውን ምን ያደርጋሉ? የሚያጠልቁት ነገር አለ። የሚታየው አይናቸው ብቻ ነው። ፊልም ለመስራት ማለት ነው። የኤሌክትሪክ ገመድ ላይ ምናምን ይሄዳሉ። ስሕረኞች የሆነ ማይሰሩትን ስራ የለም። ምንን ለብሰው? ጥቁር ለብሰው። ስለዚህ ጥቁር የለበሱ ሴት እህቶቻችንን ኒንጃዎች ናቸው ይሏቸው ነበር። አይ የጃፓን ፊልም ሰሪ የሆኑ ሰሪዎች ናቸው ይሉ ነበረ። ዘንድሮስ አላሁ አለም፣ እናንተ ትነግሩኛላችሁ፣ እኔ ልጠይቃችሁ። በአሁኑ ሰዓት ከቅርብ ጊዜ ይዞ ሰዎች ካፊሩም ሙስሊሙም በሩም ሳሊሁም ፋጅሩም ጽማቸውን ማሳደግ ጀምረዋል አልጀመሩም? ጨምረዋል ወይስ አልጀመሩም? ሱሪ አሳጥረው እየለበሱ ነው ወይስ አይደለም? طيب ፊታቸውን ሸፍነው እየሄዱ ነው ሴቱም ወንዱም አይደለም፣ ሙስሊሙም ካፊሩም? طيب ምን ነው አሸባሪ ለምን አሸባሪዎች ሆኑ? አሁን አሸባሪዎች ናቸው ወይስ አይደሉም? አላህ Subhanahu Wa Ta'ala ወደው ሳይሆን በግዳቸው እነሱ ሞዴል ለመከተል ነበር። ዘመናዊነት ነው። የሆነ ዘፋኝ ነው ይሄን ያደረገው አይደል? ሱሪውን አሳጥሮ የሆነ ያጠረ ሱሪ ለብሶ ጽሙን አሳድጎ ፋሽን። ይሄ ፋሽን የመጣው እኮ እንዲሁ እኮ አይደለም። የሆነ ዘፋኝ ነው ይሄን ያደረገው። የሆነ አሜሪካዊ የሆነ እንግሊዛዊ ዘፋኝ ይሄን ነገር ሲያደርገው ህዝቡ በሙሉ ገባበት። ማሻአላህ ገጠሙን እኛ አሸባሪዎች ሆኑ ከኛ ጋር ማለት ነው። ነስአሉላህ ሰላም። ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ይሄን ነገር ዋጅብ ነው ብለዋል ሲባሉ እናንተ አሸባሪዎች፣ ሙስሊሙ ራሱ አንተ የኔ ልጅ አይደለህም ተብለን ከቤት እስከንባረር ድረስ ስንት ወንድሞቻችን ናቸው ከቤት የተባረሩት። ለምን ሱሪ ታሳጥራለህ? እኔ ገዛሁልህን ሱሪ አበላሸው፣ ከቤት ይውጣ። አባት ሱሪ ገዛ፣ ልጅ ሱሪን ቆረጠው። ከቤቴ ውጣ እንዳላይ ልጅ አይደለህም፣ በሞት አትወርሰኝም ይለዋል። በአሁን ሰዓት ልጁ ወዶ ሳይሆን በግዱ ዱሪ የሆነው ልጁ ጽሙን አሳድጎ ሱሪን አሳጥሮ በል እንደውም የት ነው የሚያደርሰው? ታች ምናምንቴው እስኪታይ ድረስ ለብሶ ይሄዳል። ህፃን ልጅ ከህፃን ልጅ ጋር ቢጣላ ሱሪውን አስወልቆ ይገርፈዋል ደህና አድርጎ። ለምን ሱሪውን ዝቅ ሲያደርግበት ከፍ ሊያደርግ ዝቅ ሲል በጫማ ጥፍ ይለዋል። ነስአሉላህ ሰላማ። ሰዎች የት ነው ያሉት? ዘፋኝ ካፊር የሆነ ዘፋኝ ጽሙን ሲያሳድግ ማሻአላህ ሙስሊም የሆነ ወገኖቻችን ተከተሉት። ረሱል ሰለላሁ ዐለይሂ ወሰለም ብለዋል እኮ ለምን አታረጉም? ዝም በል አንተ ወሃቢ፣ ምን ፊትህ ላይ ጫካ አብቅለህ ትሄዳለህ ይላል። ፊትህ ላይ ምን ደን አብቅለህ ትሄዳለህ ይላል። መች ነበር? የዛሬ ምናምን ዓመት። ዛሬ ያኒ ማን እንደሆነ የሚከተሉት ማንን እንደሆነ ተመልከቱ። ዘፋኝ ካፊር የሆነ ዘፋኝ ጽሙን አሳደገ፣ አጭር ሱሪ ለበሰ፣ የተጠባበቀ ለበሱት፣ አደረጉት። እሱ እንዳለው يا ويلهم لتتبعن سنن من كان قبلهم شبرا بشبر አሉ ነቢያችን ሰለላሁ ዐለይሂ ወሰለም። قالوا يا رسول الله اليهود والنصارى قال فمن እናንተ ትከተላላችሁ፣ የኔ ህዝቦች ይከተላሉ የነዛን ህዝቦች ኮቴያቸውን ኮቴ በኮቴ ሽብር በሽብር ስንዝር በስንዝር ትከተላቸዋላችሁ አሉ። ሰሃባዎች ተደንቀው እንዴ ይሁድና ነሳራን እና ይሄንን የሚያደርግ አካል ይኖራል ብለው አሉ። ምንድነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? ፈመን ታራ ሌላ ሰው ማን ነው? ተመልከተው። የሆነ ዘፋኝ የሆነ ነገር የሆነ አይነት ቁርጥ ይቆረጣል። ማሻአላህ የዓለም ሙስሊም በለው ኢላ መን ረሒመ አላህ ያዘነለት ሲቀር ያንን ቁርጥ ተቆርጦ ታየዋለህ። ከየት መጣ? አንተም ፋሽን እኮ ነው ይላል። አንተ ዘመናዊ አትሆንም፣ አንተ ኋላ ቀር ይላል። ምን አሁን ኋላ ቀር ሆንክ? ሱሪ በማሳጠር ሱሪ አሳጥረን ስንሄድ ምን ይሉን ነበር? ምን ነው የተሰጣ ልብስ ትመስላለህ ይልሃል። ታጥቦ የተንጠለጠለ ልብስ ትመስላለህ ይልህ ነበር። አሁን ምን እየመሰለ ነው እሱ? ብሷል ወይስ አልባሰም? ሱሪው አጭር ነው፣ ጥብቅብቅ ያለ ተማም፣ ከስር ደግሞ ዝቅ ያለ ያኒ አውራውን የሚያሳይ ማለት ነው። ተሳስሮ ይሄዳል። ተሳስሮ የሆነ እጆቹና እግሮቹን አስረው የተለቀቀ ሰው ይመስላል ሲሄድ ቁስል ያለበት ይመስላል መቀመጫው ላይ። ነስአሉላህ ሰላም ወልዓፊያ።
እንደዛም ሆነ صلاته باطل، إن كان ينكشف عورته صلاته باطلة دون السرة وفوق الركبة باطل صلاته، ሰላቱ ባጥል ይሆናል። በዛ አይነት መልኩ ከገባ ማለት ነው። عياذا بالله። እና ተመልከቱ፣ ኮሮና መጣና ምን አደረጋቸው? የኛ ሴቶች ልብስ ሙሉ የሆነ ልብስ ለብሰው ነበር ይሄዱ የነበረው። ቃል እናንተ ንጽህናችሁን ማትጠብቁ ምናምንቴዎች ምናምን ጅን ምንድነው ያልነው ቅድም ኒንጃዎች እያሉ ይሏቸው ነበር። አላህ Subhanahu Wa Ta'ala ምን እንዳስለበሳቸው ታውቃላችሁ? ሸራ፣ አካላቸውን በሙሉ ሸራ ለብሶ ይሄዳል። أعوذ بالله من الشيطان الرجيم። ከቀብር የወጣ ምን ይመስላል? ከፈን ለብሶ ከቀብር የወጣ እንትን ይመስላል። በተለይ እነዚህ ዶክተር ተብዬዎች ሙሉ ነጭ ሸራ ለብሰው እጁ አይታይ ምኑ አይታይ እንዲህ እያለ ይሄዳል። ያስፈራሃል። ከቀብር የወጣ ነው የሚመስልህ። ሸራ አስለበሳቸው። የኛ ሴቶች እኮ ማሻአላህ ያማረ ልብስ ለብሰው ነው የሚሄዱት። አላህ Subhanahu Wa Ta'ala አንደኛው የነካውን ዕቃ ሌላውኛው እንዳይነካ አደረገው። طيب ሌላውስ ሴት ልጅ ወንድን አጅነቢይን የሆነ ወንድን መጨበጥ ሐራም ነው። እናንተ ከሴቶች ተወልዳችሁ ሴቶችን ትጠላላችሁ። طيب اختلاط ሐራም ነው፣ አንድ ላይ መቀማመጥ አይቻልም። እናንተ አውሬዎች፣ እናቶቻችሁ እኮ ሴቶች ናቸው፣ እናውቃቸዋለን። ለምንድን ነው ሴቶችን የምትጠሉት? ኧረ አልጠላንም፣ አላህ ስለከለከለ ነው። ኧረ እባካችሁ እናንተ አክራሪዎች፣ እኛ ከስንት ጊዜ ከሙስሊሞች ሁላ ኖረናል። በል ሴቷ ሙስሊም ትቆማለች ከካፊሯ ጋር፣ ሙስሊሙም ወንዱም ሙስሊም ይቆማል ታክሲ ላይ ከካፊሩ ጋር። እናንተ አሸባሪዎች፣ እናንተ እንዲህ ሆናችሁ እያሉ መከራችን ፍዳችን ያበሉ ነበር። አሁን መስጂድ ውስጥ ግባ፣ እስተው የለም፣ ተራራቁ። ታክሲ ውስጥ ተራርቃችሁ ተቀመጡ። አሰላሙ አለይኩም ልጨበጠው ስትል ላላ እዛው ባለህበት። እንዴ ሴቷ ድሮ ፈልጎ ሊጨብጣት የሚፈልጋት ሴት አሁን ፈልጋው ሄዳ እንዲህ ብትለው ቀል ባለሽበት ምን ነው ኮሮና። እንዴ ኮሮና ምን ያደርጋል አለ። ኮሮና ሊተላለፍብኝ ይችላል። ከዛስ ምን ትሆናለህ? እሞታለሁኝ። የሚፈራው አላህን ሳይሆን ሞትን ነው የሚፈራው። ወላሂ መልካም ስራን ምሰራ ከሆነ ሞት ዛሬ መጣ ወላ ነገ አላህ ይውደድልኝ በስ። ነስአሉላህ ሑስነል ኺታም። አላህ Subhanahu Wa Ta'ala እየተገዛው እሱ ስራዬን እየወደደልኝ ነገ አይደለ ዛሬ ብሞትስ ከዚህ መከራ ከበዛባት በመከራ መከራዋ ዓለምን ያጨለመ የሆነ ማዕሲያ ከተሞላች ምድር ላይ በአላህ Subhanahu Wa Ta'ala እየወደደልህ ብትሞት ምን ችግር አለ? ከራማ አይደለም። ሰው አንድ ሰው እየሰገደ ተውሂዱን ይዞ አላህን እያመለከ የሰዎችን ሐቅ ሳይዝ ሰዎችን ሳይበድል ጌታውን ቢገናኝ ከራማ አይደለም እንዴ? ስንቱ ነው ዛሬ ካንተ ጋር ነበር ነገ ሙርተድ ሆኖ ይሞታል። ስንቱ ነው ዛሬ ሙስሊም ነው እየሰረቀ ይገሉታል። ሱእ ኺታም አይደል? ኻቲመ ሰይአ። እና አንተ መልካም እየሰራ ጌታን ብትገናኝ ወላሂ ነው ከራማ። አላሁ አለም ነገ ምን በምን ይፈጸምልህ እንደሆነ አታውቀውም። እና ሻሂድ ኢኽዋን ሸሪዓችን ምን ያህል ጥብቅ እንደሆነ ምን ያህል ሐኪም እንደሆነ ጌታችን ምን አይነት ሁክምን እንዳወረደልን ተመልከቱ። ሴት ልጅን ራቃት፣ አጅነቢይ ናት እንዳትመለከታት፣ ፈድለን እንድትነካት። በአሁን ሰዓት መንግስት ያስገድድሃል። ያ ወይለክ ቀርበህ ወንዶችን ትነካል። طيب አሁን ደግሞ ምን አይነት ቢድዓ አመጡልን? ትንሽ ኮሮናውን ሲለማመዱት ወይም ደግሞ ቀለል ሲል የሚያውቁት ሰው ሳይሞት ሲቀር ምናምን ሰላምታን በምን አይነት ሰላምታ አመጡልን? ማሻአላህ አለይህም። ምን ነው ተቃርበህ የለ እንዴ ሰላም ለምን አትባባልም? ይሄንን ከዚህ ጋር በማገናኘት እስከምትለያይ ድረስ አጅር ታገኛለህ። እንደዚህ ሰላም ተባብለህ እስከምትለያይ ድረስ ከወንድምህ ጋር አጅር አለ። طيب ቦክስ ያኔ ኮሮና እንዲህ ከሆነ የለም ነው። እቺ ደግሞ ምንን ትመሳሰላለች መሰላችሁ? ወአለይኩም ሰላም። እቺ ደግሞ ምንን ትመሳሰላለች መሰላችሁ? ጃሂል የሆኑ ሴት እህቶቻችን ወንዱ መጥቶ ሰላም ሲላት ውዱ አለኝ ብላ እንዲህ ትለዋለች። አትመሳሰልም? አይዋ እቺን እየኮረጁ ሁሉ ነገር እየኮረጁ ነው። ስህተቱንም እውነቱንም እየኮረጁ ነው ያሉት። ነስአሉላህ التوفيق والسلامة والحمد لله رب العالمين። አይበቃም? ከአዛን በኋላ አብሽሩ፣ ከአዛን በኋላ አዛን ይበልና ተፈደል ያዘዋለ አዛን ይበልና ኢንሻአላህ እንቀጥላለን። طيب እንቀጥል። ሌላው እነዚህ ሰዎች የሚሸወዱበት የመጨረሻ ማነሳው ነጥብ ምንድን ነው? ኮሮናን ፍራቻ ሰላምታውን ሙሳፈሐን በቦክስ ለወጡት። ሌላው ደግሞ በምን ቀይረውታል? በእግርም ጀመሩ። አላሁ አክበር! እስካሁን አላጋጠመኝም። ይደንቃል። ሰላምታ በእግር ተጀምሯል፣ በጫማ አይደል? አላህ እና ሱብሃንአላህ፣ ሐቅን ከተውክ አላህ በባጥል ሽጉል ያደርጋቸው። ከሐቅ ከራክ በባጥል አላህ ሽጉል ያደርግሃል። قال الإمام الشافعي رحمه الله تعالى: النفس إن لم تشغلها بالحق شغلتك بالباطل። ነፍስያህን በሐቅ busy ካላረካት፣ በሐቅ ሽጉል ካላረካት፣ በሐቅ የሐቅ ተጠቃሚ ካላረካት በባጥል ሽጉል ታረጋሃለች ይላሉ። ሱብሃንአላህ፣ ተመልከቱ። ሁላችንም አሁን እዚህ መስጂድ ውስጥ ባንገባ ኖሮ አላሁ አለም የትም walk እንብላ ብለን የሆነ ቦታ እንሄዳለን። ከዛስ ወንድ ከወንድ ጋር፣ ወንዶች ከወንዶች አብረን እየሄድን የሆነ አያም ምናልባት خلاص ከሴቶች ጋር መሄድ እንጀምራለን። ነፍስያህን በሐቅ ሽጉል ካላረካት በባጥል ሽጉል ታረጋለች። ነስአላህ ሰላም። ሌላው ይሄንን በምን ቀይረውታል? ሰላምታን ሙሳፋሃን በትከሻ። አሁን እንደዚህ ነው አይደል? አይዋ፣ በትከሻ ምናምን እንደዚህ ይጋጫሉ። طيب، ومن عجيب الأمور በእጅ የሚመጣው ኮሮና የባሰ ነው ወይስ በትንፋሽ? በየትኛው የሚመጣው የባሰ ነው? በትንፋሽ የሚመጣው የባሰ ነው አይደል? በእጅ ከሆነ ሄደህ ትታጠበዋለህ፣ ሰርጎ አይገባም በእጅህ። እጅህን ወደ አፍህ ስታመጣው ነው የሚተላለፈው አይደል? በእጅ ከሆነ ሰላም ብለህ የሆነ ሰው ሄደህ ልትታጠብ ትችላለህ። በትንፋሽ የሚመጣው የባሰ ነው አይደል? ሁለቱም ላይ ማስክ የላቸውም ይላሉ። ሱብሃንአላህ፣ ከምን ሸሽተህ ምን ላይ ነው የምትወድቀው? ያኒ عقول የለም፣ አቅል የለም። المهم አሁን አስባህሽ ይሄም ፋሽን ሆኗል። ምናልባትም የእግሩንም ሰላምታ አላህ ያሳየን ይሆናል።